ሰላም ጤና ይስጥልኝ። እንኳን ወደ አብዩቲዩብ በሰላም መጣችሁ። ዛሬም በአዲስ ቪዲዮ ወደ እናንተ ተመልሻለሁ። ዛሬ ያመጣሁላችሁ እንደምታዩት በጣም ጣፋጭ፣ ቀላል፣ ጤነኛ የሆነ ቆንጆ ቁርስ ነው ያመጣሁላችሁ። የሽምብራ ዱቄትና የድንች ኦምሌት የጾም ያመጣሁላችሁ ማለት ነው። እንደምትወዱት ተስፋ አድርጋለሁ። አሁን ደግሞ ወደ ስራው ሄዳለሁ። የዛሬውን ቁርስ ለመስራት የሚያስፈልጉን ነገሮች በሙሉ አዘጋጅቻለሁኝ። መጀመሪያ የማሳያችሁ የአትክልቱን part ነው። የተጠቀምኳቸውን አትክልቶች ቃሪያ፣ ቀይ ሽንኩርት፣ ነጭ ሽንኩርት፣ bell pepper፣ ቲማቲም፣ spinach እና የተለያዩ ቅመሞችም አሉኝ። Basil፣ ቁንዶ በርበሬ ጨምራለሁ፣ ጨው፣ እነሱን በኋላ እየጨመርኩኝ ያሳያችኋለሁ። እኔ የተጠቀምኳቸው አትክልቶች እነዚህ ናቸው፣ ግን እናንተ በምርጫችሁ የምትወዱትን መጨመር ትችላላችሁ። ከዛ በኋላ ድንችም ያስፈልገኛል። ድንቹን አንድ ሶስት ድንች ነው የጨመርኩት። ስለዚህ ባያችሁት መንገድ እንደዚህ በደንብ አድርጌ ልጬ በደንብ አድርጌ አጥበውና ከዛ በኋላ ደቀቅ አድርጌ ነው የምከትፈው። ደቀቅ አድርጌ ከከተፍኩት በኋላ ድንቹን እቀቅለዋለሁኝ። እሱንም አሳያችኋለሁ። ከዛ አንድ አነስ ያለ ቀይ ሽንኩርት ልጬ ጨምሬያለሁኝ እና ነጭ ሽንኩርት ልጫለሁኝ። እነዚህ ናቸው የሚያስፈልጉኝ። ከዛ ድንቹ ልክ እንደዚህ ደቀቅ አድርጌ ከትፈዋለሁ። ቅድም እንደነገርኳችሁ የድንችና የሽምብራ ዱቄት ኦምሌት ነው የምንሰራው ማለት ነው። ስለዚህ ድንቹ እንደዚህ ደቀቅ ቢል ጥሩ ነው። ከተለቀ ድንቹ በጣም ፍጥጥ ብሎ እንዳይታይ መድቀቅ አለበት። ከዛ በኋላ ወደ ድስት ጨምሬ በጣም ሳይቦካ በሰል ማለት እስከሚጀምር ድረስ እቀቅለዋለሁኝ። በመሀል በመሀል check እያደረግኩኝ በጣም ሳይበስል ነው የማወጣው። ማለት በስሎ ግን በደንብ ፍርክስ እስከሚል ድረስ መጠበቅ የለብንም። ከዛ ነጭ ሽንኩርቴን በጎን በዚህ መልኩ ደቀቅ አድርጌ ከትፋለሁኝ። ድንቹን አሁን check ሳደርገው በስሏል። ስለዚህ ወደ ማጥለያ እንደዚህ ገለብጠውና አጠለዋለሁ። ድንቹ ቀዝቀዝ ማለት አለበት። የቀቀልኩት ድንች ቀዝቀዝ እስከሚልልኝ ድረስ ደግሞ spinach ከትፋለሁኝ። ቅድም ያሳየኋችሁን spinach ደቀቅ አድርጌ ከትፈዋለሁኝ። Spinach ኡ ለብቻው እንዳይጎተትብን እንደዚህ ደቀቅ ብሎ ቢከተፍ ጥሩ ነው። ለኦምሌታችንን ቆንጆ ያደርግልናል ማለት ነው። ስለዚህ አሁን መጀመሪያ የማደርገው አትክልቶቹን እጠብሳለሁኝ። ከሁሉም በፊት ቅድም ከታትፌ ያዘጋጀኋቸውን አትክልቶች ትንሽ ጠበስ ጠበስ አድርጋቸዋለሁኝ። መጀመሪያ መጥበሻዬን ትንሽ ሞቅ ካደረኩት በኋላ ዘይት ጨምሬ ቀይ ሽንኩርት ጨምሬያለሁ። ቀይ ሽንኩርቱ ትንሽ ጠበስ ካለ በኋላ ደግሞ ቲማቲሙን እጨምራለሁ። አትክልቶቹ በጣም በቃ ብስል ማለት የለባቸውም። ትንሽ ጠበስ ለማድረግ ያህል ነው። ቲማቲሙን እጨምራለሁ። ከዛ አትክልቴን እየጠበስኩኝ ደግሞ ለ side የሚሆን እንደዚህ ትንንሾቹ ድንቾች አሉኝ። እነሱን oven ውስጥ አስገባለሁኝ። ይሄ የተጠቀምኩት ድንች ታጥቦ በደንብ ተዘጋጅቶ ተቀምሞ የተዘጋጀውን ነው የገዛሁት። የራሱ seasoning ነበረው የገዛሁት ድንች፣ ግን እራሳችሁም እቤት ማዘጋጀት ትችላላችሁ ቅመሙን። ከዛ በመሀል እያየሁት ነው ቅድም የከተፍኩትን bell pepper እጨምራለሁኝ። ከዛ ነጭ ሽንኩርት እና spinach ኡን እጨምራለሁ። Spinach ኡ ብዙ መብሰል የለበትም፣ almost እየደረሰ ስለሆነ ትንሽ ሞቅ ሞቅ ካደረኩት በኋላ በዚሁ ጨርሳለሁኝ። ቅመሞቹን እጨማምራለሁ፣ ጨው ጨምራለሁኝ። ከዛ ቁንዶ በርበሬ ጨምራለሁ። ከዛ በኋላ ቅድም ያሳየኋችሁን የደረቀ basil ጨምራለሁ። ከዛ በኋላ ትንሽ ጠበስ ካረኩት በኋላ በቃ almost በቅቶታል። እኔ ከዚህ በላይ እንዲበስል አልፈልግም። በውስጡ ያለው ንጥረ ነገር በሙሉ እንዳይሞትብን መጨረሻ ላይ ቃሪያ ጨምሬ በቃ ከእሳት ላይ አወርደዋለሁ። ከዛ oven ኤን አሙቄያለሁኝ። ይሄንን ድንች ለማስገባት መጨረሻ ላይ ትንሽዬ olive oil አፈስበታለሁኝ። ከዛ በኋላ oven ኤን 450 ላይ አሙቄዋለሁኝ። ከዛ ለ15 ደቂቃ ቆየዋለሁ ቶሎ እንዲበስልልኝ። ከዛ ድንቹ እየበሰለ እያለ አሁን የመጨረሻውን ነገር ነው የምሰራው።
1 ኩባያ ሽምብራ እና 1 ኩባያ ውሃ አዘጋጅቻለሁ። ከዛ 1 ኩባያ ሽምብራውን በ1 ኩባያ ውሃ እበጠብጠዋለሁ። ሽምብራውን እስከምበጠብጥ ድረስ ቅድም የሰራሁት አትክልቶቹ ቀዝቀዝ ይሉልኛል። እንደገና ድንቹም ደግሞ በጎን ቀዝቀዝ ብሏል። በቃ ይሄንን እንደዚህ ካቀላቀልኩኝ በኋላ ቅድም የሰራሁትን አትክልቶችና ቀቅዬ ያቀዘቀዝኩትን ድንች አንድ ላይ ሁሉንም መቀላቀል ነው ከዚህ በኋላ ያለው ስራ። በቃ ከዚህ በኋላ አትክልቱን ከሽምብራው ጋር እቀላቅለዋለሁ። ከዛ ይሄ በደንብ ከተቀላቀለ በኋላ ደግሞ ድንቹን ጨምሬ እንደገና እቀላቅለዋለሁ። እና ይሄን እያቀላቀልኩኝ እስኪ በመሃል ስለዛሬው ቁርስ አንድ አስተያየት ጣል ላድርግ። እንግዲህ comment ላይ እያነበብኩ ነበረና አንዳንዴ አዳዲስ ነገር ይዘን ስንመጣ አንዳንድ ሰዎች ያው አስተያየት ይሰጣሉና ያው ሁል ጊዜ አንድ አይነት ነገር ብቻ መመገብ የለብንም። እየፈጠርንም ቢሆን ከሌላ ሰውም ቢሆን እያየንም ቢሆን የራሳችንን ነገር ከሌላ ሰው ጋር modified እያደረግን እንደዚህ የተለያዩ ነገሮችን መሞከር፣ አዲስ ነገር መልመድ ጥሩ ነው። በተለይ ውጭ ሀገር የምንኖር ሰዎች ውጭ ሀገር እስከኖርን ድረስ የተለያዩ ሀገር ምግቦችን መልመድ ማወቅ አለብን። ስለዚህ በዚህ መልኩ አቀላቅየዋለሁ። አሁንም አድርገው መጥበሻዬን ሞቅ አድርጌያለሁኝ። ከዛ ዘይት ያስፈልገኛል፣ ከስር እንዳይጣበቅብን ዘይት ጨምርና ትንሽ ሞቅ ካለ በኋላ የቅድሙን ውህድ ልክ ሌላ ጊዜ የእንቁላል ኦምሌት እንደምንሰራው መጥበሻ ላይ አድርግና አበስለዋለሁኝ። ከዛ ከጨመርኩት በኋላ ግን እሳቱን በጣም ሞቅ ብሎ ነበረ መጥበሻው። አሁን ግን ቀንሸዋለሁኝ፣ medium ላይ አድርጌዋለሁ። ምክንያቱም ከውስጥ ያለው እንዲበስልልን ቀነስ ባለ እሳት ለ10 ደቂቃ በአንደኛው side አቆየዋለሁኝ። እስከ ውስጥ ድረስ በደንብ ቀስ ብሎ እንዲበስል። ግን እሳቱ በጣም ሞቅ ካለ ከስር ይቃጥልና ውስጡ ሳይበስል እንዳያርብን እሳቱን medium ላይ አድርጌዋለሁ። መሃል ላይ አድርጌ ለ10 ደቂቃ ቆይቼዋለሁ። ከዛ በኋላ ለመገልበጥ የተጠቀምኩት እንደዚህ ሳህን እንወስድና ሳህኑን ከከደን በኋላ መጥበሻውን ግልበጥ ስናደርገው ለመገልበጥ ይቀላልና በዚህ መልኩ እንደዚህ አድርጌ ገልብጨዋለሁ። እንደምታዩት ከስር ቆንጆ ሆኖ በስሎልኛል። ከዛ በገለበጥኩት side ም እንደዚሁ 10 ደቂቃ ቆየዋለሁኝ። 10 ደቂቃ ወይም ደግሞ በደንብ በሰለ ብላችሁ እርግጠኛ እስከምትሆኑ ድረስ በደንብ መብሰል አለበት። ስለዚህ ለእኔ አሁን በደንብ በስሎልኛል። ስለዚህ ወደ ማቅረቢያ እያቀረብኩት ነው። እንደምታዩት በጣም ነው ደስ የሚለው። እውነት ለመናገር እንቁላል ለምኔን የሚያስብለውና በጣም ቆንጆ ኦምሌት ነው ያገኘሁት። ቅድም oven ውስጥ ያስገባሁት ድንችም ጥብስ ብሎ በደንብ በስሎልኛል። በጎን እንደምታዩት። ከዛ ከፈለጋችሁት fruit ጋር፣ እኔ ለዛሬ strawberry አቅርቤያለሁኝ። ከፈለጋችሁት fruit ጋር ቀላቅለን እንደምታዩት ልክ እንደዚህ ቆራርጠውና ልክ እንደ ፒዛ ቆራርጠውና ይሄ በቃ ለብዙ ለቤተሰብ በሙሉ የሚሆን ቁርስ ነው። በጣም ጣፋጭ፣ በጣም ጤነኛ፣ እንዳያችሁት የገባበት አትክልት ብዙ አትክልት አለው እና በጣም ጤነኛ የሆነ ቁርስ ነው። ይህን ይመስላል እንግዲህ ለዛሬ ያመጣሁላችሁ የሽምብራና የድንች ኦምሌት ይህን ይመስላል። እንደምትወዱት ተስፋ አደርጋለሁኝ። ከወደዳችሁት ሞክሩት ሞክሩትና ያላችሁን አስተያየት ስጡኝ። በተረፈ እንግዲህ በሌላ በአዲስ ቪዲዮ ደግሞ ወደ እናንተ ተመልሼ እስከምመጣ ድረስ እግዚአብሔር ምድራችንን ይፈውስ፣ ሰላም ጤና ይስጠን። ለዛሬ bye bye።